السلام عليكم ورحمة الله وبركاته። ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ? ደህና ነኝ الحمد لله رب العالمين። እና ብሬክስ ሀበሻዊ እና መሲን እያየን ነበረ። አረ በጣም ያሳፍራል። ላይ ከእናንተ እናጠብቅም። እናንተ ለእኛ አራያ መሆን ሲገባችሁ፣ በተለይ ብሬክስ እኔ አንተን በቃ እኔ እንጃ ምን ብዬ እንገርህ እንደዚህ ሳህ ችግር ይኖራል፣ መጣላት ይኖራል፣ ብዙ ነገር ይኖራል። ግን ችግራቸውን በውስጥ ብፈቱት ሀሪፍ ነበር። መሲም ቢሆን ማለት ነው። ችግር ሲፈጠር social media የባስ ያባብሳል እንጂ ፋይዳ የለውም። ስለዚህ ሰው ልጅ ይጋጫል፣ ብዙ ነገር ይላል። ግን ችግራችሁን በቤት ውስጥ ብትፈቱት ሀሪፍ ነበር። ግን አሁን አንዴ ወጥቷል። ከወጣ ደግሞ ሁላችሁም ለልጃችሁ ስትሉ ነገ ጧት ልጃችን ሲያድግ ምንድን ነው የሚያየው ብላችሁ ብትስማሙ ደስ ይለኛል። እና እኔ ጉድሽን አወጣለሁ ጉድህን አወጣለሁ መባባሉስ ምን አመጣው? መቼም በትዳር መካከል ብዙ ነገር ይኖራል፣ ብዙ ምስጢር ይኖራል፣ ብዙ ነገር ይኖራል። እና ይህ መዛዛስ ምን አመጣ? አሁን ከእናንተ ይሄ ይጠበቃል ወይ? እኔ ሁለታችሁን የማወቅሰው ማለት ነው። እና ብሬክስም ደግሞ ተሌላ ልጅ እንዳለ የ13 ዓመት ልጅ እንዳላት እና እንደደበቀችህ እና አሁንም የልጁ አባት ጋር እንደምታወራ እየተከታተልካት እንደሆነ ስታወራ ነበረ። እንግዲህ ይሄ አርጋ ከሆነ ይሄ ያለፈ ህይወት ነው። በእርግጥ መናገር ነበረባት። ካንተ በፊት ያለፈ ህይወት ከሆነ ልጁ የወለደችው ይሄ ሊያጣላቸው አይገባም። ግን እሷም ደግሞ እኛ ሴቶች ወደ ትዳር ስንቀርብ ያለንን ነገር እውነታውን ተናግረን ብንቀርብ ጥሩ ነው ብዬ አስባለሁኝ። ብሬክስም ደግሞ ይሄ እንደዚህ እንደዚህ አይነት ነገሮችን ነገ ጧት አሁን መታረቅ ይኖራል፣ አብሮ መኖር ይኖራል። እንደገና ደግሞ ልጃችሁ አለ እና ሁሉን ነገር ውጭ እንትን አወጣችሁት፣ ያኔ በጣም ወረዳችሁ ማለት ነው። እኔ እንጃ ለእኔ ብሬክስም መሲም ወርዳችሁብኛል። ከእናንተ ይሄ አይጠበቅም። ለእኛ ጥሩ አርአያ መሆን ነው መሆን ያለባችሁ ማለት ነው። እኔ እንጃ እና በቃ ሁላችሁም ቅይር አላችሁብኝ። እኔ ማለት የፈለኩት ምንድን ነው ሁሉም ነገር ማይጋጭ የለም። ብዙ ሰው ይጋጫል። እንኳን ባለትዳር አይደለም እግርና እግር ለራሱ ይጋጫ ማለት ነው። እና ቢሆንም ግን ሁሉንም ነገር በውስጥ ብትፈቱት ብዬ ነው እኔ እንትን የምለው። አሁንም አሁንም ሁላችሁም ወደ ራሳችሁ ተመልሳችሁ እከሌ እንደሃለ እንደሃለ ሳይሆን ሁሉም ሰው በቃ ማባባስ ነው እንጂ የሚያስታርቅ የለም እውነት ለመናገር። እና ራሳችሁንም ወደ ራሳችሁ ተመልሳችሁ የራሳችሁን ኑሮ ኑሮ፣ ልጃችሁን አሳድጉ። ያለፈ ህይወት አለፈ ነው ኸላስ። መሲህን አርጋ ከሆነ ለአንተ ደብቃ ልጅ ካላት አርጋ ከሆነ ማለት ነው። ስለዚህ ይሄ ደግሞ ያለፈ ህይወት ነው። ምንም ያጣላችሁ ነገር የለም። በእርግጥ ብትነግርህ አንተም ብተወያይህ ጥሩ ነበረ። እኔም ይሄንን ሀሳብ አልደግፍም። በነገራችን ላይ ሴትም ይሁን ወንድ የመጀመሪያ life ን ህይወቱን ምን እንዳሳለፈ ማለቴ ልጅም ካለው ልጅ እንዳለው፣ ትዳር ኑሮት ከነበረ ትዳር እንዳለው ግን እንደተፋታ ልጅ እንዳለው ሁሉ ነገር ግልጽ አድርገው ተደርጎ ትዳር ቢጀመር አሪፍ ነው። ለምን ነው የሌላ ጊዜ ሰው እንደዚህ ሲሰማ ውስጥ እንትን ይላል። ለምን አልነገረችኝም፣ ለምን አልነገረኝም መባባል ይመጣል። ግን ደግሞ አንዴ ያልፋል። ይሄ ያለፈ ነገር አይመለስም። የሆነ ነገር አይመለስም። ይሄ አሁን ያልከው ነገር እውነት ከሆነ የሆነ ነገር ምንም አንዴ አይመለስም። ሚዲያም አንዴ ያውጥታችሁታል አይመለስም። ግን ከአሁን ጀምራችሁ አስተካክላችሁ ራሳችሁ አስተካክላችሁ ማለት ነው ሀላስ በቃ የራሳችሁ ህይወት ኑሩ። ሁሉም ነገር social media ያታወጡ፣ ትዳራችሁን ጠብም ሲኖር በውስጥ ፍቱ እና ይሄንን ይመስላል ምክሬ ውዶቼ። አሁንም ቢሆን ብሬክስ ወደ ራስ ተመለስ። በጣም ተናደሃል፣ የምትናገረው ነገር አታውቅም። በጣም ነው እንትን ያልከው እና ራስህን ጠብቅ። መስም ቢሆን እንደዛው ማለት ነው። በቃ ሁሉም ነገር ውጭ አታውጡ። እውነቴን ነው። በቃ ውጭ ሰው ሚዲያ ያወቀው ነገር ምን ያለፈው ነገር እናንተንም በኋላ ያሸማቀቃችኋል። ለልጆቻችሁም ደግሞ ለወደፊቱ ጥሩ አይደለም ማለት ነው። እና ይሄን ይመስላል ውዶቼ የኔ ምክር። አሁንም ቢሆን ተስተካከሉ፣ ተስተካከሉ። ለእኛ አርአያ መሆን ሲገባችሁ እናንተ በጣም ወረዳችሁ እና ተስተካከሉ ያለሁኝ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስ ሀበሻዊ የዩቲዩብ ቻናል አድማጭ ተመልካቾች፣ እንደምን አላችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ይበልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው እግዚአብሔር የተመሰገነ ይሁን። እንግዲህ መኖር ከተባለ ያው አለን፣ እየኖርን ነው። ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮውን ደግሞ ለብዙ ሰዎች እንዲደርስ፣ ይሄ ቪዲዮ እጅግ በጣም ብዙ ሰዎች ጋር መድረስ ያለበት ቪዲዮ ነውና እባካችሁ ቪዲዮውን like፣ share በማድረግ እንድትተባበሩኝ በምታምኑት ፈጣሪ ስም እማጸናችኋለሁ ማለት ነው። እኔ ከየት እንደምጀምርላችሁ፣ ከየት ሀ ብዬ እንደምጀምር አላቅም። ምክንያቱ ማለት ከምን ጀምሬ ከምን ልጨርሰው እንደምችል በጣም ግራ ስለገባኝ ነው። በጣም በጣም ስለተወዛገብኩ፣ በጣም ግራ ስለገባኝ፣ ከራሴ ጋር አይደለሁም። በጣም ታምሜያለሁ፣ በጣም ተጎድቻለሁ፣ በጣም ውስጤ ቆስሏል። መፈጠሬን የጠላሁበት ጊዜ ነው። እኔነቴን የጠላሁበት ጊዜ ነው። በእኔ ላይ ትልቅ ክህደት ነው የተፈጸመብኝ። በጣም ቆስያለሁ። ውስጤን ቁስሌን እንዴት አድርጌ ላሳያችሁ? እንዴት አድርጌ ቁስሌን ከፍቼ ላሳያችሁ? እንዴት አድርጌ ልቤን ላሳያችሁ? እንዴት ከፍቼ ባዶ ነው የሆንኩት። ባዶ፣ ህይወቴ ባዶ ነው የሆነችው። የእውነት ህይወቴ ምስቅልቅልቅልቅል ነው የወጣው። ባዶ ነው የቀረሁት። ተጎድቻለሁ፣ ሙቻለሁ። በቁሜ ነው የተቀበርኩት እኔ በቁሜ ማለት ነው። ደከመኝ፣ የእውነት በጣም ነው የደከመኝ። በጣም በጣም ደክሞኛል። በጣም ስልችት አለኝ የእውነት። እኔ በቃ ማለት ከነ መፈጠሬ ነው የጠላሁት። በቃ ምን ልበላችሁ፣ በጣም ድክም ስላለኝ አሁን ራሱ የማውራት የመናገር አቅሜ ራሱ በጣም ደክሟል። በነገራችን ላይ በጣም ደክሟል። የመናገር ሞራሌ ራሱ በጣም በጣም ተጎድቷል። ያለሁበት ደረጃ ድምፄ እንኳን ከፍ አድርጌ መናገር እስኪያቅተኝ ነው የደረስኩትና።
ብሬክስ ሁሌም አዲስ።
ባጭሩ እንግዲህ የዚህ ጉዳይ መነሻ ሀ ብሎ የጀመረው እኔ እስር ቤት በነበርኩበት ጊዜ ላይ ነው። እስር ቤት ላይ በነበርንበት ጊዜ እንግዲህ በጣም ብዙ ሰዎች ጋር ነበር የታሰርነው። በተለይ ደግሞ ከዛ አካባቢ ነዋሪዎች ሆኑ ከነመሲ ሰፈር አካባቢ የመጡ ብዙዎች የታሰሩ ነበሩና እስር ቤት ላይ ስትሆን ከአንዳንድ ሰዎች ጋር ትነጋገራለህ፣ አብረህ walk ታደርጋለህ፣ ታወራለህ ምናምን ነገር። እና እንደ አጋጣሚ ሆኖ ከብዙ ሰዎች ጋር ስለምናወራ በየቀኑ አንድ ቀን አንድ ሰው ጋር እንዲሁ ወሬ እያወራን ምንድን ነው፣ ምን ሆናችሁ ነው፣ በሰላም ነው ወይ፣ ለምንድን ነው የታሰራችሁት እናንተስ? መቼም እስር ቤት ላይ ስትኖር የታሰርክበት ምንድን ነው፣ ምን ሆነህ ነው፣ ምን አጋጥሞ ነው ምናምን እየተባልክ ትጠያየቃለህ። ከዛ እኔ እሱን ስጠይቀው ምን ሆነህ ነው የታሰርከው ምናምን ስለው አይ እኔማ በግድያ ወንጀል ተጠርጥሬ ነው፣ ባልሰራሁት ወንጀል እንዲህ ብዬ ይኸው ለ5 ዓመታት ያክል ምንም ፍርድ አልተሰጠኝም። በቃ በቀጠሮ በእንትን በምናምን እስከ ዛሬ አለው በቃ እንደዚህ እና በዚህ case ነው የታሰርኩት ይለኛል። አንተስ ሲለኝ እኔማ ያው እንደምታውቀው በዚህ በአሁን ባለው ወቅታዊ ጉዳይ ነው የታሰረው ምናምን ስለው እንዴ እናንተ የት ሀገር አካባቢ የት ሀገር ልጆች ናችሁ ምናምን ሲለኝ እኛ የራያ አላማጣ ልጆች ነን፣ ነገር ግን ባለቤቴ እዚህ ዓለም በር ልጅ ናት እና እንደ አጋጣሚ ሆኖ አላማጣ አካባቢ ከአላማጣ ጦርነቱ ሲገባ የባለቤቴን ቤተሰቦች እባካችሁ ወደዚህ ኑ ብለው ሲደውሉልን ሲያጨናንቁን እንደ አጋጣሚ ወደዚህ ወደ ዓለም በር መጣን። ከዛም ያው በዚህ ምክንያት ነው የታሰርነው። ባለቤት ማናት? ዓለም በር የዓለም በር ልጅ ደግሞ ምናምን ሲለኝ መሲ ነው የምትባለው አልኩት። መሲ ማን? መሲ ከፌ፣ መሰረት ከፌ ነው የምትባለው። የከፌ አለማየሁ ልጅ? አዎ። የነ ሽሜት? አዎ። እንዴ እናንተ የቢንያም አባት ነህ አለኝ። የቢንያም አባት ማለት
ገባ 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 በሉ ሜዳችሁ ነው፣ ይመቻችሁ። የወደቀን ሰው ያነሳል፣ እያዝናና ያስተምራል። ና ና ነይ ነይ ያንተ ነው።
ያንቺው ነው።
አይ የሮቤል አባት ነኝ ስለው ማለት ሲለኝ፣ ማለትማ የቢንያም አባት ነው ወይ ስትለኝ ምናልባት ተመሳስሎብህ ይሆናል ስለው፣ እንዴ የክፌ አለማየሁ ልጅ የእነ ሽሜ እህት መሰረት አይደል እንዴ የምትለኝ? አዎ አልኩ። እና አልተሳሳትኩም እኮ፣ ብሳሳት እንኳን እዛው መንደራችን ላይ መሰረት የምትባል ልጅ ሌላ ልጅ የለችም፣ ለዛውም እኮ ሳውዲ ነው የምትኖረው ብሎ ነገረኝ ሰውየው ማለት ነው። ሰውየው በግድያ case ተጠርጥሮ ማረሚያ ቤት ከገባ 5 ዓመት አድርጓል ከታሰረ። ከዛ በጣም ግራ ተጋባው። ምንድን ነው ነገሩ ብዬ መወዛገብ ጀመርኩ። እርግጠኛ ለመሆን ፈለግኩና ፎቶ ከሞባይሌ እንዳላሳየው ማረሚያ
ለእኛ ለተመልካቾች ደግሞ መልእክት አለኝ። ወላሂ እኛ የምንከተለውን ሰው ለራሱ አናውቅም። የሆነ ነገር የሆነ ችግር ካለ በቃ በጣም ሰው እንዳለ ከየት እንደሚመጣ ራሱ አይታወቅም። ማባባስ ሰው ወይ በሃይማኖት ወይ በዘር ሲመጣ ያንን ሰው በቃ subscribe፣ like ምናምን እንዲያውም የባሰ እንዲጨምር ነው የምታደርጉት ማለት ነው። ጥሩ የሚሰሩት ወይ ስለ ድን ትምህርት የሚያስተምሩት በክርስትና የሚሆን እንደዚህ የሚያስተምሩትን ግን አንከተልም። ለምን? እኛ እኮ እየገፋፋናቸው ነው ወደ ጥሩ ነገር፣ ወደ መጥፎ ነገር እየገፋፋናቸው ነው፣ commenter ኦች ማለት ነው። እኔ ከራሴ ጀምሬ ተመልካቾች እዛም ሄደን ትክክል ነህ እንላለን፣ እዛም ሄደን ትክክል ነህ እንላለን። እንዲህ ጥሩ ያልሆነን ነገር እኮ ማበረታታት የለብንም። ለምን ሄደን like subscribe እናደርጋቸዋለን? እኔ ለምን አታሳድጓቸው እያልኩ አይደለም፣ ግን ሰው በጥሩ መንገድ ላይ ሆኖ ስታዩት ነው መደገፍ እንጂ እየሄድን share እያደረግን የባስ እንደውም አሁን እኮ በቃ ይህን ካላረኩኝ ማደግ አልችልም እስከ ማለት እየተደረሰ ነው ማለት ነው። እና እኛ ለራሱ የምንከተለው ማወቅ አለብን። ሰዎችን አልሆነ ቦታ መገፋፋት የለብንም። እንደሞ አሁን እኛ YouTuber ኦች እንደ አዲስ ጀማሪ ሆኑ እንደ ትላልቅ YouTuber ኦች የባስ ከማባባስ ምን ከማለት ማስታረቅ ነው የሚሻለው ማለት ነው። ለእሳቸው የሚጠቅማቸውም ለእኛም ለወደፊቱ ለህይወታችን ጥሩ የሚሆነው እንደዛ ነው። አለበለዚያ የባስ እያባባስን አንቺ እኮ እንደዚህ ነህ፣ አንተ እኮ እንደዚህ ነህ፣ እዛም ልክ ነሽ፣ እዛም ልክ ነህ እያል ለምንድን ነው እኛ የምንከተለው? ለምንድን ነው የማናውቀው? የምንሰራውን የማናውቀው ለምንድን ነው? እና ጥሩ አይደለም። እውነቴን ነው ወላሂ። በቃ እዛም ሄደን ትክክል ነህ፣ እሷም ጋር ሄደን ትክክል ነህ። ለምን አይ እናንተ ስህተት ላይ ናችሁ፣ ችግራቸውን በውስጥ ፍቱ እያለን እንትን እንደማለት እዛም ሄደን እንሳደባለን፣ እዚህም እንሳደባለን ማለት ነው። እና ይህን ብናስተካክል፣ ይህን እናስተካክል፣ የምንከተለውን ነገር እንወቅ። እኛ ወጣቶች በቃ የምንከተለው ነገር እያወቅን አይደለም። ሰውን አልሆነ ቦታ እየገፋፋን እየገፋፋን አልሆነ ቦታ እየዶልነው ነው ማለት ነው። እና ይህን ነገር ብናስተካክል ጥሩ አይደለም። እውነቴን ነው ወላሂ።